الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ውድ ሙስሊም ወንድሞች እና እህቶቼ እንዴት ሰነበታችሁ? አላህ سبحانه وتعالى በያላችሁበት አላህ ሰላማችሁን ያብዛላችሁ። ዛሬ ላስታውሳችሁ የፈለኩት ሁላችንም ባላየንበት angle ላይ በረሳነው ነገር ላይ ግን ትልቅ ፈዳኢል ያለውን ነገር ይዤላችሁ መጥቻለሁ። እሱም ዚክር ማድረግ ነው። ከዚክሮቹ ሁሉ ደግሞ በላጭ ነቢያችን صلى الله عليه وسلم ጃቢር በዘገበው ሐዲስ ላይ أفضل الذكر لا إله إلا الله ብለዋል ነቢያችን صلى الله عليه وسلم። ስለዚህ የዚክሮች ሁሉ ትልቁ لا إله إلا الله ነው። ይህንም ደግሞ የሚያስረዳን ሐዲሶች በጣም ብዙ ሐዲሶች አሉ። ከዛ ውስጥ ደግሞ ሙሳ عليه السلام አላህ سبحانه وتعالى ጠይቀውታል። قال موسى يا رب علمني شيئا أذكرك وأدعوك به፣ ጌታዬ ሆይ አንተን የማስታውስበት አንተን ዱዓ የማደርግበት የምለምንበት አንድን ቃል ስጠኝ ስለው قال يا موسى قل لا إله إلا الله ነው ያላቸው። አላህ لا إله إلا الله በል ብሎ ሲላቸው قال كل عبادك يقول هذا፣ ሁሉም ባሮችህ እኮ لا إله إلا الله ይላሉ፣ ለእኔ የምለይባት የሆነ ነገር ስጠኝ ሲል አላህ سبحانه وتعالى ምንድን ነው ያለው? يا موسى لو أن السماوات السبع وعامرهن غيري والأرضين السبع في كفة፣ ሰማይና ምድር በውስጧም ያሉት በአጠቃላይ ከኔ ውጭ ያለው ነገር በሙሉ በአንድ ሚዛን ላይ ቢሆን لا إله إلا الله ደግሞ በአንድ ሚዛን ላይ ብትሆን لا إله إلا الله ታመዝናለች ይላል አላህ سبحانه وتعالى ማለት ነው። ስለዚህ لا إله إلا الله ትልቅ የሆነ አጅር አላት። እኛ የተመለከትናት ከተውሂድ አንጻር ከእስልምና የመጀመሪያው መግቢያ ከመሆኑ አንጻር ናም ትልቅ የሆነ ደረጃ አላት። በዚክርም ደግሞ ከሁሉም አላህ سبحانه وتعالى ከፈጠራቸው ሁሉም ነገሮች ደግሞ የበለጠች ናት ማለት ነው። ለዚህ ደግሞ ትልቁ ማሳያ አንድ ሐዲስ ይበቃናል። ያ ምንድነው? አንድ ሰው የውመል ቂያማ ይመጣል። ለአይኑ አንድ ሲጅላ 99 የሆኑ መጽሐፋቶች ይመጣሉ። እነዛ እያንዳንዱ መጽሐፍ አይናችን የሚያይበት ድረስ ነው እርዝመቱ መጽሐፋቸው። ያ ሁሉ ወንጀል ይዞ ነው የሚመጣው ሰውዬው ማለት ነው። ያ ሁሉ 99 የሆነ መጽሐፍ ወንጀል ተሸክሞ መጥቶ በአንድ ሚዛን ላይ ይሆናል። ከዛ ይህን ሰውዬ ምን ትክዳለህ እንደ መስራትህን ይባላል። እኔ አልክድም ይላል። እኛ ጋር ግን አትበደለም ዛሬ ይለው አላህ سبحانه وتعالى። አንዲት ወረቀት ትመጣለች። ያቺ ወረቀት ላይ لا إله إلا الله የሚል ጽሁፍ ነው ያላት። ያ አላህ ይቺ አንድ ወረቀት፣ ይሄ ደግሞ 99 ወንጀል መጽሐፍ እያለ እንዴት ነው ሲል አብሽር አትበደልም ይለው አላህ سبحانه وتعالى። ልክ ሚዛን ላይ ስትቀመጥ لا إله إلا الله ታመዝናለች ማለት ነው። ስለዚህ لا إله إلا الله ዚክር ማለት ትልቅ የሆነ ፈዳኢል ያለው፣ በዚህ ነገር ላይ ልንዘናጋ አፋችንን ልናቦዝን አይገባም። ዚክር ማድረግ ይኖርብናል። لا إله إلا الله ማብዛት ይኖርብናል። አላህ سبحانه وتعالى በሰማነው የምንጠቀም አላህ ያድርገን። እኔም በተናገርኩት የምጠቀም አላህ ያድርገኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።